ቡና ይጠጣል አይጠጣም? እኔ አሁን ቡና ይጠጣልም አይጠጣምም አልልም።
ቡና አትጠጣ የሚል መጽሐፍ የለም።
ቡና የሚጠጣ ይጠጣል የሚል እስከ ዕለተ ሞትም ንስሐ የለም። ከሞት ወዲያማ ምን ንስሐ አለ እንግዲህ።
ቡና መጀመሪያ አዝዕርት፣ አትክልት፣ እጽዋት በሚፈጠሩበት ጊዜ በማክሰኞ ጊዜ የተፈጠረ ተክል ነው። የዲያብሎስ ተክል አይደለም፣ ወይም ዲያብሎስ ያበቀለው ተክል አይደለም።
ቡናን በዛን ጊዜ ክርስቶስ በመስቀል ላይ እያለ ረግሞታል። ቡና የዲያብሎስ ነው። ስለዚህ ቡናን የሚጠጣ የተረገመ ነው።
ቡና መጠጣት አይፈቀድም። ይሄ ምንድነው? የአጋንንት ግብር ስለሆነ ፍሬውን ልቀምና የኔን መልክ አስመስለህ ቁላና ውቀጥና አፍልተህ ጠጣው አለው።
ገዳሟ ላይ ባለሁበት ሰዓት እዚያ ያሉት አስተባባሪዎች ሁሉም ከዚህ ቦታ የቅድስት አርሴማን ጠበል የተጠበለ ሰው ወደ ቤቱ ከተመለሰ በኋላ ቡና መጠጣት አይችልም፣ ተገዝታችኋል አሉን። እኔ ደግሞ ወጥቼ ቡና ጠጥቻለሁ። ምን ላድርግ?
ቡና አልጠጣውም ብሎ የሚሸለም ሰው የለም። ቡና ጠጥቻለሁ ብሎ የሚኮነን ሰው የለም። መንግስተ ሰማያት መግቢያና ከመንግስተ ሰማያት መውጫ criteria አድርገን አናስቀምጠው። በቃ አናስቀምጠው። ብንፈልገው እንጠጣ፣ ባንፈልግ እንተው። ቡና ስለጠጣን ብቻ የሚኮንነን እግዚአብሔር የለም።
ቡና መጠጣት ኃጢአት ነው። እደግመዋለሁ፣ ቡና መጠጣት ኃጢአት ነው። በደንብ አዳምጡ። ቡና የምጠጡ ሰዎች።
ቡና ይጠጣል አይጠጣም? የምትጠጡ ሰዎች ጠጡ፣ የማይጠጡትን ግን አትንቀፉ። ዛሬ እንግዲህ ይኸው ባዶ ስኒ ይዤ መጥቼ ይቅርታ ልጠይቃችሁ ነው። በባለፈው ቡና መጠጣት ይቻላል ብዬ በሰራው ቪዲዮ ላይ ብዙዎቻችሁ ወረዳችሁብኝ፣ ወረዳችሁብኝ አይገልጸውም። እንዴት ተሳስተህ ታሳስተናለህ? አረ ስንቱን ነገር አላችሁኝ።
ቡና ማን የፈጠረው እንጨት ነው? አቤት፣ እግዚአብሔር የፈጠረው ፍጥረት መልካም ነው አይደለም? በሉ እንጂ መልካም አይደለም? እግዚአብሔር የረከሰ ፍጥረት ፈጥሯል። ሰይጣን ራሱ ቅዱስ ፍጥረት አልነበረም ነው? ማን ነው የበደለ? ራሱ። ታዲያ ቡና መልካም ፍጥረት ሆኖ ከተፈጠረ ምን አድርጎ ነው የማይጠጣ ስንላቸው እንዲህ ይላሉ። ሰይጣን መቋደሻዬ ነው ብሏል ይላል። ሰይጣን እንግዲህ እንጀራ መቋደሻዬ ነው ብል ራብ እናልክ ነው። እውነት ነው የምነግራችሁ። ሰይጣን ሲጀመር እውነት ይናገራል አይናገርም?
ሰላም ሰላም ውድ የዚህ ቻናል ቤተሰቦች፣ ውድ ኦርቶዶክሳውያን፣ በዛሬ ቪዲዮ ቡና ይጠጣል አይጠጣም በሚል ርዕሰ ጉዳይ ቆይታ የምናደርግ ይሆናል። አንዳንድ አባቶች ቡና አይጠጣም ብለው የሚያስተምሩ እንዳሉ ይታወቃል። የቤተክርስቲያን አስተምህሮ ግን ቡና እንዳይጠጣ ይከለክላል ወይ የሚለውን በዛሬው ቪዲዮ እያጠራን የምንሄድ ይሆናል። የቅድስት አርሴማን ጸበል የተጠመቀ ሰው ቡና ቢጠጣስ ችግር አለ ወይ? በሰፊው የምንመለከተው ይሆናል። አባ ገብረ ኪዳን፣ መጋቢ አዲስ እሸቱ አለማየሁ፣ መምህር ምትኩ አበራና ሌሎች መምህራን ያስተምሩናል። ወደ ቪዲዮ ከማለፋችን በፊት ሁላችሁም like በማድረግ ጀምሩ። ቢያንስ 5000 እና ከዛ በላይ like፣ share፣ subscribe እያደረጋችሁ ለሌሎች ኦርቶዶክሳውያን ቪዲዮ እንዲደርስ አድርጉ እያልኩ በቀጥታ ወደ ቪዲዮ የማሳልፋችሁ ይሆናል። የአርሴማ ጸበልና ቡናን ምን ያገናኘዋል? መምህር ምትኩ አበራ።
ገዳሟ ላይ ባለሁበት ሰዓት እዚያ ያሉት አስተባባሪዎች ሁሉም ከዚህ ቦታ የቅድስት አርሴማን ጠበል የተጠበለ ሰው ወደ ቤቱ ከተመለሰ በኋላ ቡና መጠጣት አይችልም፣ ተገዝታችኋል አሉን። እኔ ደግሞ ወጥቼ ቡና ጠጥቻለሁ። ምን ላድርግ?
ቡና አልጠጣውም ብሎ የሚሸለም ሰው የለም። ቡና ጠጥቻለሁ ብሎ የሚኮነን ሰው የለም።
ገዳሙ ያው ግዴታ መሄድ አለብኝ። ገዳሙን ፈልገ ሄደ። ከዛ ግን እንጀራ አይበላም እዛ ገዳም።
ግን ደስ የሚለው ይህን ቃል የሚናገሩት እነማን ናቸው? አስተባባሪዎች።
አስተባባሪዎች።
እግዚአብሔር ይስጥልኝ። አየሁ አስተባባሪዎች መሆናቸው እንጂ ወይ ራሷ እናታችን አርሴማ አይደለችም፣ ወይ መልአኩ ተገልጾ አይደለም። አስተባባሪ ደግሞ ማነው አስተባባሪነት የሾማቸው እነዛን ሰዎች? አስተባባሪ ማስተባበር እንጂ ማወጅ ይችላል ወይ? ሲጀምር ለምሳሌ ሁሌ የተሰሩ ስርዓቶች አሉ። ለምሳሌ የሴቶች ገዳምና የወንዶች ገዳም፣ እዚህ ሴቶች አይገቡም፣ ወንዶች አይገቡም። ምስካየ ኅዙናን ይኸው አጠገባችን አይደል? ምስካየ ኅዙናን ገዳም ንግስ ታቦት አይወጣም። ከሰሩ አይደለ? ታቦት በዚህ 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 ጊዜ አይወጣም አሉ። ለምን? ያውቁታል። ከበሮ ለምን አይመታም? ያውቁታል። ደብረ ሊባኖስ ስርዓተ ተክሊል አይፈጸምም። በቃ ሰሩ። ትክክል ነው። ያ ገዳም ነው። ስርዓተ ተክሊል የሚፈጽም ሰው ለምንድን ነው ገዳም ሄዶ የሚፈጽመው? ቡና ከቅርብ ጊዜ በኋላ ነው ይሄ ሰዎች ባህታውያንን የሚሉ ሰዎች ማስተማር ጀመሩ። የሚጠቅሷቸው ጥቅሶች ራሱ የቅዱስ ዮሐንስ መጥምቀ መለኮትንም ታሪክ ያመጣሉ። ቡን ሳይቀር አይጠጣም ነበር ነው፣ ሳይቀር ተንቋል። ቡና እኮ አየህ፣ ቡና ብትጠጣ ችግር የለውም፣ እሱን እንኳን አይጠጣም ነው። ለምሳሌ አንድ ሰው ምንም መጠጥ አይጠጣም ውሃ እንኳን ቢባል መጠጥና ውሃን compare ስታደርገው የቱ ነው ዝቅ የሚለው ማለት ነው? ውሃ ነው። ውሃ እንኳን አይጠጣም ከተባልክ፣ ኧረ ሰውየው በጭራሽ ውስኪ አይጠጣም ውሃ እንኳን አይጠጣም ከተባለ ውሃ ይመጨረ ቡና እንኳን አይጠጣም ማለት ትንሽ ነገር ነው ማለት ነው።
በጣም ትንሽ
መጠጣት ይችል ነበር። ከሌሎቹ መጠጥ አማራጭ ይቀርብለት ነበር። ቡና እንኳ ከተባለ አዎ ማለት መጠጣት ይችል ነበር፣ ግን ቡናውን እንኳን አይጠጣም።
አይገርም? የተናቀ ነገር ነው እንጂ በጣም አግዝፈን የምናየው ከመንግስተ ሰማያት የሚያስወጣን አይደለም ቡና ማለት ነው። አይ የተናቀ ነው። እኔ አሁን ይሄ ቡናን በተመለከተ ብዙ ጊዜ የሚነሳ ጥያቄ ነው በምዕመናንም ዘንድ ማለት ነው። ግን ሁሉንም የሚያስማማ አንድ ነገር ብንይዝ የመንግስተ ሰማያት መግቢያና ከመንግስተ ሰማያት መውጫ criteria አድርገን አናስቀምጠው። በቃ አናስቀምጠው። ብንፈልገው እንጠጣ፣ ባንፈልግ እንተው። ቡና ስለጠጣን ብቻ የሚኮንነን እግዚአብሔር የለም። በቃ በዚህ ነው። ቡና ብቻ አይደለም በነገራችን አዎ ይኸውልህ የለም።
ስላልጠጣንም የሚያጸድቅ
ቡና አልጠጣውም ብሎ የሚሸለም ሰው የለም። ቡና ጠጥቻለሁ ብሎ የሚኮነን ሰው የለም። እግዚአብሔር ቡና ጠጥተሃልና ንስሐ ግባ የሚል ቀኖና አልተሰራም። ቀኖናዎቹን እናንሳቸው። ሰው ገድያለሁ፣ ዝሙት ሰርቻለሁ፣ ተሳድቤያለሁ፣ እነዚህ ነገሮች ተጽፈው ኃጢአት ናቸው። በስነ ስርዓቱ ንስሐ እንገባባቸዋለን። ቡና ጠጥቻለሁ የሚል ንስሐ የለም በጭራሽ። ቡና አልጠጣሁም ስለባልክም ደግሞ ጽድቅ የለም ማለት ነው። ስለዚህ አልገባም። ቤተክርስቲያን እንደ criteria አላስቀመጠችውም። ስላላስቀመጠችው አንጨነቅ። ሰዎች ለምን ጠጣችሁ ሲሉን በመጠጣታችን ምክንያት ከሰዎች ጋር ማንነጋገር፣ በቃ ራሳችን እናድርገው። ለአንዳንድ ሰዎች ምን ያደርጋሉ መሰለህ? ይሄዳሉ አርሴማ ጸበልም ይጠጣሉ፣ ይጠመቃሉ፣ ቡናም ይጠጣሉ። ግን አሁን ጥያቄ አድርገው ያመጡታል። ምን እንድንላቸው ነው? ችግር የለውም ቡና እየጠጣችሁም ተጠመቁ እንድንላቸው ማለት ነው። አይደለም ቡና መጠጣት አትችሉም ደግሞ እንድንላቸው ደግሞ የማይጠጡ ሰዎች ደግሞ ይጠይቀዋል። ክልክል ነው አይደል? እኔ አሁን አልጠጣም። ከዛ ከመጣ እንደምትነሳው ማለት
ሁሌ ጾም ስትመጣ አሳ እንደምትነሳው ይበላል የሚል እስኪያገኙ ድረስ እንደሚሄዷት
እግዚአብሔር ይስጥልኝ። ይሄ ለሁለቱም የሚሆን ምላሽ ሳይሆን እንደ ቤተክርስቲያናችን አስተምሮ ነው እኛ ማስቀመጥ ያለብን ማለት ነው። ስለዚህ አሁን እህታችን ገዳም ውስጥ ሄደው የሚገባውን ነገር አድርገው መጥተዋል፣ ተጠምቀዋል፣ ጸበል ጠጥተዋል። እንደውም እንቅልፍ ያስቸግረኝ ነበረ፣ ከዛ ተፈውሻለሁ። በቃ አለቀ።
የጸበሉ ኃይል
ይሄ ነው። በቃ ይሄ ነው። ይሄን አግኝተዋል አይደል? አዎ። ከዚህ በኋላ ያለውን ነገር በጎ በጎ ነገር እያደረጉ ይቀጥሉ ነው። ቡና ዝርዝሩ ከምግብ ነው። ስለዚህ ከምግብም የሚከለከሉ አሉ። ስንዴ እንዳንበላ ኃጢአት ስለሆነ አይደለም አይደል? ከበሽታችን አንጻር ማንመገባቸው ምግቦች አሉ። ቡናን ቅድም እንዳሉት አባቶቻችን አርቀው ለማጠር የቡና ceremony ው አለ፣ ሐሜቱ አለ። ቡና አተላው ባተላው ይተነቆላል፣ ይደፋል። ቆሌዋ እንትን ብላለች ቡና ከባህላችንም አቀር ካለን attachment ቡና ስለሆነ ቅርብ ጥንቆላውም የሚሰራው ቡና ነው። ዝክሩም የሚሰራው ቡና ነው። ጊዜ ማሳለፊያውም ቡና ነው። እንግዳ የምትቀበለውም ቡና አፍልተ ነው አይደል? የሆነ በዓል የምታከብረው ቡና አፍልተ ነው። ቡና ያልገባበት ነገር የለም። ስለዚህ አንዱን ብቻ ነቅሰን አውጥተን በዚህ ምክንያት አያስፈልግም፣ አንዱን ነቅሰን አውጥተን በዚህ ምክንያት ያስፈልጋል ማለት አንችልም። እንዳጠቃቀሙ ግን ብንጠቀምበት በራሱ ችግር የለውም ነው። ከጽድቅ ጋር ጸበል ከመጠመቅ አለመጠመቅ ጋር ግን የሚያገናኘው ምንም ነገር የለም። የተጻፈም ያነበብነውም ነገር የለም። የአርሴማ ገድል ላይም አሁን እንዲህ አይነት ነገሮች የሉም። ገድሉ በትክክል ቤተክርስቲያን ያዘጋጀቻቸው ገድል ከሆነ ቁም ነገር ሆኖ አልገባም። እዛ ላይ ተጋድሏ ነው እንጂ ስለ ቡና ተራ ነገር ነው። ቡና ጠጥታችኋል ተብሎ ንስሐ አይገባም። ቡና አልጠጣውም ተብሎ ደግሞ ሽልማትም አይጠበቅም። ስለዚህ ቡና ተራ ነገር ነው፣ አጀንዳ ሊሆንም አይገባም። አይ ቡና ትተናል መጠጣት ያላችሁ ሰዎች እንኳን ተዋችሁ፣ ከተስማማችሁ በዛው ቀጥሉ። አይ እኔ ቡና ልተው አልችልም ሱስ ነው ካልን ደግሞ የጥያቄ ምልክት ውስጥ ነን ማለት ነው። ሱስ ከሆነብን ከዚህ መውጣት አለብን። ሲያስፈልገን መጠጣት ሲያስፈልገን መተው ነው እንጂ ሁሉም ነገር ሱስ ከሆነ መጥፎ ነው። ደግሞ እግዚአብሔር የምታመሰግንበት ጉባኤ ላይ ግን ቡና እየጠጣ ብታመሰግነው በራሱ ችግር የለውም። ቡናውን እኮ ከቁም ነገር አልቆጠርከው ተራ ነገር እና እንደዛ አድርገው ይጠቀሙ ነው እናታችን። ስለዚህ መስጋት አይገባውትም። የሚፈልጉትን ነገር አግኝተዋል። ተገዝቻለሁ ብለው እንዳያስቡ።
አዎ፣ ሁለተኛ እንደው ተገዝቻለሁ የሚለው ላይ ደግሞ ሌላ አይነት ስሜት እንዳይሰማቸው ምንድነው የየደብሩ ስርዓት ይኖራል፣ የየገዳሙ ስርዓት ይኖራል። ግን አሁን ለምሳሌ እሳቸው የሄዱበት የአርሴማ ገዳምና ሌላኛው የአርሴማ ገዳም ደግሞ እሱኛው ስርዓት ላይኖራቸው ይችላል።
አይ the whole ነው። አሁን ይኸውልህ ጸበል የገዳም ሳይሆን በቃ የአርሴማን ጸበል ነው የሚሉ ሰዎች የአርሴማን ጸበል
እንደዛ ደግሞ ትክክለኛነቱን ማረጋገጥ በአስተባባሪነት የተነገረው ወይስ የገዳሙ ስርዓት?
ይሄ በጣም ሁሌ አንደኛ ጸበልን ከጸበል ማበላለጥ፣ የሌሎቹን ጸበሎች ቡና እየጠጣህም ብትጠቀም ችግር የለውም።
ስርዓት ከማን
የአርሴማን ግን ቡና ጠጥተህ የምትጠቀም ከሆነ ችግር አለው ማለት ጸበሉ ላይም ሌላ ችግር ፈጠረ ማለት ነው። አየህ ጸበልን ከጸበል ያበላልጣል ማለት ነው። እና እኔ ቆም ብሎ ቢያዩ በተለይ ቦታው ላይ ያሉ አባቶች ይህን ማብራሪያ መስጠት አለባቸው። እኛ ከክልክለውም ከሆነ ቡና የከለከልነው በዚህ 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 ምክንያት
አርቆ ለማጠር ሰው ተሰብስቦ በቡና ዙር ተሰብስቦ
ጸበሉን ከጸበል ለመለየት አይደለም፣ ቅድስቷንም ከሌሎች ቅዱሳን ለመለየት አይደለም፣ ከቅዱሷም ገድል የተገኘ ሆኖ አይደለም። ግን ሰዎች በአብዛኛው ሰይጣንም የሚጸናወታቸውና ክፉ ነገር የሚያደርጉትም እዚህ ላይ ስለሆነ አርቆ ለማጠር የተጠቀምነው ነው ብለው ማብራሪያ መስጠት።
ምናልባት እኮ እኔ እዛ በቤተክርስቲያኑ ዙሪያ ቡና የሚሸጡ በጣም አስቸግሯቸው ሊሆን ይችላል። በዚህ እንደዛ አይነት ውሳኔ ሊያስወስናቸው ድንገት አርቆ ለማጠር በቃ ሰው ከዚህ ጸበል ተጸብሎ ወጥቶ እዛ ገዳሙ ጫፍ ላይ ደግሞ ተቀምጦ በሩ ላይ ሆኖ ደግሞ ቡና ሲጠጣ የሚውል ደግሞ የሚወራው የማይሆን ነገር ሲሆን አባቶች ሲሰሙ እንደ ገዳሙ አይ ይሄን ነገር እንስራ እንደዚህ እንከልክል ይላሉ እንጂ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አቋም ነው ወይም ደግሞ የጸበል አቋም ነው ተብሎ ሊያዝ አይገባም።
ትክክል። አርቆ ለማጠር ሲሉ ከዚህ በኋላ
መጽደቂያም መኮነኛም አይደለም የሚለውን ነገር መያዝ መቻል አለበት።
ቃለ ሕይወትን ያሰማልን። በቀጣይ ደግሞ መጋቢ አዲስ እሸቱ አለማየሁ ቡና አይጠጣም የሚል መጽሐፍ የለንም ይሉናል። በጥሞና እንከታተል።
ቡና አትጠጣ የሚል መጽሐፍ የለንም እኛ። የጥንቶቹ ሊቃውንት ባህታውያን ለምን ቡና የከለከሉት? ቡና ሶስት ምክንያት ነበረው። አንደኛ ሱስ አለው አይደል? ሱስ አለው። የጥንቶቹ ባህታውያን፣ እውነተኞቹ ባህታውያን፣ ሐቀኞቹ ባህታውያን ለጾም በጾም ቀልድ አያውቁም። ዓርብ ሮብ እንዲሻር፣ አብይ ጾም እንዲሻር፣ ፍልሰተ ጾምም አይፈልጉም። ህዝቡ ጾም እንዲጾም ይፈልጋሉ። በዚህ ጊዜ በጥንት የነበሩት እናቶቻችን የቡና ሱስ እየያዛቸው ዓርብም ተነስተው ሮብም ተነስተው በአብይ ጾም ተነስተው ሙቀጫ መቀጥቀጧል። ቡና ጋር ሆነ ትግላቸው። ስለዚህ ሊቃውንቱ በዘመኑ የነበሩ ባህታውያን ምን አደረጉ? ከተዋችሁ ሱሱ ይቅርባችሁ፣ ጾማችሁ ውላችሁ በሰዓቱ ቡናም ጠጡ ምንም ጠጡ መብታችሁን አያገባል። ነገር ግን ጾሙ ሱሱ የቡናው ሱስ ጾም የሚያሸራችሁ ከሆነ አትጠጡ ብለዋል። ሁለተኛ ቡና አትጠጡ የተባለበት ምክንያት የጥንቱ እኔ አሁን ባህታውያን አልላቸው ዝም ብሎ በየቦታው በየቤተ ክርስቲያኑ በር ላይ ድምፅ ማጉያ ገትሮ እንዲህ ያለ ቤተ ክርስቲያን ተቃጠለ የሚገ እና እንዲህ አይነት አጭበርባሪ ባህታውያን አሉ። እኛ ስለ እውነተኞቹ እየተናገርኩ ያለው። ሁለተኛው ቡና የተከለከለበት ምክንያት አንዳንድ አላዋቂ ሰዎች ቡና ላይ ያሟርታሉ። ሲኒውን እየዘቀዘቁ አተላውን እንትን እያሉ እንደገና ደግሞ ቡና ሲፈላ ድሮ ንፎም የቡና ቁርስ ይኖራል አለ የዋና ቆንጠራ በተን ያደርጋሉ። ለምን ነው የሚበተነው? ለአድባሩ ለቆሎ የሚባል ነገር አለ። ይሄንን ነው ሊቃውንቱ ቡና አፍልቶ ንፍሮ መብላት፣ ቆሎ መብላት፣ ቡና መጠጣት ኃጢአት አይደለም። ከሱሱ ቀጥሎ ቡናን ያስከለከለው ሁለተኛ ነጥብ ምንድን ነው? ሟርቱ እንዳይሟር ስል እየዘቀዘቁ አላያችሁ? ድሮ ንስሐ ሳትገቡ አሁን ወጣችሁታል። በስል የሚያሟርቱ አላያችሁ? እንደገና ከቆሎ ከገጠር የመጣችሁ ከንፍሮ በተን የሚያደርጉ ሰዎች አላያችሁ? ይሄን ነው ሊቃውንቱ የተሟገቱት። ይሄንን የምታደርጉ ከሆነ ቡና እንዳትጠጡ። ሶስተኛ ቡና የተከለከለበት ምክንያት ሐሜቱ ነው።
ለአባታችን ቃለ ሕይወትን ያሰማልን። አሁንም እንቀጥላለን። አባ ገብረ ኪዳን ቡና ይጠጣል ወይስ አይጠጣም? የማያዳግም ምላሽ ሰጥተውበታል። ወደ ቪዲዮ።
ቡና ይጠጣል አይጠጣም? ቡና ማን የፈጠረው እንጨት ነው? አቤት፣ እግዚአብሔር የፈጠረው ፍጥረት መልካም ነው አይደለም? በሉ እንጂ መልካም አይደለም? እግዚአብሔር የረከሰ ፍጥረት ፈጥሯል። ሰይጣን ራሱ ቅዱስ ፍጥረት አልነበረም ነው? ማን ነው የበደለ? ራሱ። ታዲያ ቡና መልካም ፍጥረት ሆኖ ከተፈጠረ ምን አድርጎ ነው የማይጠጣ ስንላቸው እንዲህ ይላሉ። ሰይጣን መቋደሻዬ ነው ብሏል ይላል። ሰይጣን እንግዲህ እንጀራ መቋደሻዬ ነው ቢል ራብ እናልቅ ነው። እውነት ነው የምነግራችሁ። ሰይጣን ሲጀመር እውነት ይናገራል አይናገርም? እስመ ሐሳዊ ውእቱ ወአቡሃ ለሐሰት መጽሐፍ ቅዱስ ላይ የተጻፈው ነው። ዮሐንስ ወንጌል ምዕራፍ 8 ላይ እሱ የሐሰት አባቷ ነው። የሐሰት አባቷ ወሶበ ይነብብ ሐሰተ እምዚአሁ ይነብብ፣ ሐሰትንም ሲናገር ከራሷ መንጭቶ ይናገራል ብሎ ነው የሚናገር። ስለዚህ ሰይጣን የኔ ነው ያለው ሁሉ እንግዲህ ሰይጣን ቤተክርስቲያን የኔ ናት ልንሰጠው ነው? አንሰጠው። አንዳንዶች ደግሞ ባለዛሮችና ጠንቋዮች ይጠቀሙበታል። እንዴ በግን እንግዲህ ጠንቋዮች ያሉታልና እኛ አንበላለትም ነው ኃጢአት ነው ሊባል ነው። ስንዴ እኮ ከሙስሊም ቤት ቂጣ ሆኖ ይፈተታል። ከኛ ቤት አይበላም ይባል። ሰው እንዳጠቃቀሙ ፍጥረትን ይጠቀምበታል፣ ራሱ ያረክሰዋል። ቡና ያረከሰ ፍጥረት ነው የሚል ፈጽሞ የለም። ቡና ለምን ሰተት ብሎ እንደገባ አላውቅም። አሁን እንኳን ምታውቅ። አንዳንዶቹ ደግሞ ቆሮንቶስ መልእክት ላይ ቅዱስ ጳውሎስ የአጋንንትን መጠጥና የእግዚአብሔርን መጠጥ አንድ ላይ መጠጣት አትችሉም ብሏል ይላሉ። የአጋንንትን መጠጥና የእግዚአብሔርን መጠጥ አንድ ላይ አትጠጡ ነው ያለ እንጂ ቡና የአጋንንት መጠጥ ነው ግን አላለም። የአጋንንት መጠጥ የተባለው ከጣዖት ቤት የሚሰራ ማንኛውም ነገር ከጣዖት ቤት ከተሰራ፣ የባለዛሮች ስም ከጠሩበት፣ ጠንቋዮች ከደገሙበት፣ የአጋንንት ስም ከተጠራበት ቡና ብቻ ሳይሆን እንጀራም አይበላም፣ ጠላም አይጠጣም። ማንኛውም ነገር ከአጋንንት ቤት ከሆነ የረከሰ።
ቡና ይጠጣል አይጠጣም? በቃ ጥሩ እሺ። እኔ አሁን ቡና ይጠጣልም አይጠጣምም አልልም። መልሱ ሌላ ጊዜ እነግራቸዋለሁ፣ ርዕሰ ጉዳይ ስላልሆነ ማለት ነው። ግን በቡና መጨቃጨቅ ራሱ ኃጢአት አይደለም? እንገራችሁ እኮ እውነቴን እኮ ነው። ትንሹን መልቀም ማለት ምን አለው? ነፍስ መግደል አለ የለም? አለ። ጥንቆላ የለም? መጠን ያጣ ግብረ ሰዶማዊነት የለም? አለ።
ዘረኝነት የለም። ክደት በዝቶ የኢትዮጵያ ምዕመናን በሙሉ ወደ ክደት እየተወሰዱ አይደል? በየሜዳው ሄደው እዚያ የሚዘለው የሚጨፍረው እኮ ከኦርቶዶክስ የወጣ ነው። አላያችሁት? ያ እየተወሰደ እኛ ቡና ይጠጣል አይጠጣም፣ ይጠጣል አይጠጣም። ይኸው ግመል ውጦ ምን መጥፋት ነው? መርፌ መጥፋት ማለት ይሄ። በትልልቅ ርዕሰ ጉዳዮች ላይ መወያየት ሲገባል በምስጢረ ሥላሴ በምስጢረ ሥጋዌ ቤተክርስቲያን እንዴት እንጠብቅ፣ የወጡትን እንዴት እንመልሳቸው፣ ያሉትን እንዴት እንጠብቃቸው ማለት ሲገባል ይጠጣል አይጠጣም ሊቅነት ሲጀመር ጉዳይ መሆኑ ራሱ እኮ የሚገርመኝ ነው።
ለአባታችን ቃለ ሕይወትን ያሰማልን። ቡና ይጠጣል አይጠጣም በእርግጥም አጀንዳ መሆን የሌለበት ጉዳይ ነው። ነገር ግን ብዙ ኦርቶዶክሳውያን የሚወዛገቡበትና እንዲሁም የሚከራከሩበት ጉዳይ ከሆነ ሰነባብቷል። ለአንዴና ለመጨረሻ ጊዜ ግን ጥያቄውን ለመዝጋት መልስ ስለሚያስፈልገው ነው እኛም ወደ እናንተ ይዘን የመጣነው። ወደ ቀጣይ ቪዲዮዎች እንለፍ።
ቡና መጠጣት ኃጢአት ነው። እደግመዋለሁ፣ ቡና መጠጣት ኃጢአት ነው። በደንብ አዳምጡ። ቡና የምጠጡ ሰዎች ቡና መጠጣት ሳይሆን ኃጢአት ቁጭ ብላችሁ ቡና ላይ የምታሟት ሐሜት ነች ኃጢአት። እንዲያው የትዬ አስካሉ ልጅ እንግዲህ አረጀች፣ 35 ዓመት አለፋት። ይኸው ጸጉሯ ላይ ሽበት አለ፣ አታገባ። ውይ ምን ጉድ ነሽ! እንዲያው የትዬ በቀሉ ልጅስ እንግዲህ በጣም እኮ ነው የምትገርመኝ። ቲክቶክ ላይ ጡቷ አይቀር ዳለው አይቀር ትመነቃቀራለች። እንዲያው ቤተሰቦቿ ምን ይሆኑ? ምን ሐሜቷ ነች ኃጢአት። ቡናው ግን ኃጢአት አይደለም። አባቴ ቡና ጠጣ ዝም ብለህ፣ ሐሜት ግን ይቅርብ። ሐሜቱ ግን ኃጢአት፣ ቡጨቀው ይቅርብ።
ዛሬ እንግዲህ ይኸው ባዶ ስኒ ይዤ መጥቼ ይቅርታ ልጠይቃችሁ ነው። በባለፈው ቡና መጠጣት ይቻላል ብዬ በሰራው ቪዲዮ ላይ ብዙዎቻችሁ ወረዳችሁብኝ፣ ወረዳችሁብኝ አይገልጸውም። እንዴት ተሳስተህ ታሳስተናለህ፣ ኧረ ስንቱን ነገር አላችሁኝ። ብቻ ግን ከትልቅ ይቅርታ ጋር ቢመራችሁም እውነቱን ግን እንድታውቁ ስለምፈልግ ርዕሰ ሊቃውንት አባ ገብረ ኪዳንን ይዤላችሁ መጣሁ ዛሬ። ርዕሰ ሊቃውንት አባታችን አባ ገብረ ኪዳን ቡና ይጠጣል አይጠጣም? ምን ይላሉ እስኪ?
በአራቱ ጉባኤያት ውስጥ ቡና አይጠጣም የሚልና ክርስቶስ የተሰቀለለት ለምልሞ ውሏል የሚል መጽሐፍ ጨርሶ አይገኝም። እንግዲህ የቤተ ክርስቲያኒቱ ትርጓሜ ቤት ከሌለ ማን አመጣው ይባላል? ከየት ታመጣለች? ቤተ ክርስቲያኒቱ ዋናው ወስኖ የሚያኖራት በደንብ አስተውሉ። ትርጓሜ ቤቷ ነው። የመጽሐፍ ትምህርት ቤት ያላለውን መናገር ፈጽሞ ነውር ነው። አባቶቻችን አልተረጎሙም። ቄርሎስ ብሏልን? አፈወርቅ ብሏልን? ቅዱስ ያሬድ ብሏልን? አባ ጊዮርጊስ ብሏልን? አቡነ ተክለ ሃይማኖት ብሏልን? ወይስ ማን ነው ያለው? አግናጤዎስ ብሏል? ሄሬኔዎስ ብሏል? አላሉ። ታዲያ እንግዲህ ነቢያት ሐዋርያት ብሏል? አላሉ። ከጣዖት ቤት ከተሰዋ ስመ አጋንንት ከተጠራበት ግን ሁሉም ክልክል ነው። ከዚያ ውጭ ግን የአጋንንት ስም አቦል፣ ቶና፣ በረካ እያሉ የሚጠሩ አሉ። አቦል፣ ቶና ይሄ ኃጢአት ነው። የአጋንንት ሰው እንደሚጠጣው ሻይ፣ እንደሚጠጣው እንጀራ፣ እንደሚበላው እንጀራ ካስፈለገው መጠጣት መብላት ይችላል። ሶስት ጊዜ ማፍላት፣ አራት ጊዜ ማፍላት፣ እንትን መጎዝጎዝ፣ እንትን ማጥያቂያት ግን ነውር ነው። ሰምታችኋል አይደለ? ይህ ከተማ ሰው የሚያዳግሰው አለ። ዝም ብሎ በዚህ ምንድን ነው ስሙ? ቡና ስታፈሉ በዚህ የምትደጋግሱት ነገር እንደዚያ ያለውን ነገር ፈጽሞ ይህንን አሸንቋ የሆነ ነገር በጣም እንደምንፈልገው ምግብ ዝም ብሎ መጠቀም ይቻላል። ይህን ነው ለጌታችሁ ማወቅ የሚገባው ማለት ነው።
እንግዲህ ደግሞ እነሱ ምን ትሏቸው ይሆን አላቅም። ይኸውላችሁ እኔ ከመጽሐፍትና ከአባቶቼ ያላገኘሁትን ነገር አላስተላልፍም። ይልቅ follow አድርጉና ቤቱን ተጠቀሙ።
የመጨረሻው ቪዲዮ ማህበረ ቅዱሳን ቴሌቪዥን ላይ መምህራን ተጋብዘው በዚህ ጉዳይ ላይ ምላሽ ሰጥተውበታል። የማህበረ ቅዱሳን አቋምስ በዚህ ጉዳይ ላይ ምን ይመስላል የሚለውን ጉዳይም በዛው የምንመለከት ይሆናል። ቪዲዮን አብረን እንከታተል።
የሲኖዶስ ውሳኔዎች ናቸው። አዋልድ መጻሕፍት ላይ ምናልባት አንዳንድ አዋልድ መጻሕፍት ላይ የሚጠቀሱ አሉ። ድርሳነ ጽዮን፣ ዜና ስላሴ፣ ገድለ መባጽዮን የሚጠቅሱት አለ። እዚህ ላይ ታዲያ ክርስቲያኖች መረዳት ያለባቸው ገድላት በሚጻፉበት ጊዜ አዋልድ መባላቸው ልጆች መባላቸው አባታቸው ከሆነ ከመጽሐፍ ቅዱስ ሐሳብ ጋር የሚቃረኑ የሚጋጩ መሆን የለባቸውም።
የትክክለኞቹን የቤተ ክርስቲያንን አባቶች ተመልካቾቻችንም በዚህ አጋጣሚ እንድትረዱት የምንፈልገው ነገር እንደው በዘልማድ ምናልባት አባቶችን መስለው ከዚህ ቀደምም በተለያዩ መርሃ ግብራችን ላይ አንስተነዋል። አባቶቻችንን መስለው እንደው እነሱን ለማስወቀስ በሚመስል መልኩ የተለየ ስራ የሚሰሩ አንዳንድ ባህታውያንን የሚሉ አባቶች የሚያደርጉትን ጥያቄ ነው እያነሳ ያለሁት። መምህር እንደዛ ብለው ስብከታቸውን የሚጀምሩ ባህታውያን የሚመስሉ ግለሰቦች አሉ። እርስዎ ምን ይላሉ?
እውነት ነው፣ የምንሰማው የምናዳምጠው ነው። ብዙዎቹም እኮ መሰረታዊ የሆነ መረጃን ሳይዙ እገሌ ብሏል በሚል ነው የሚከራከሩት። ቤተክርስቲያን ደግሞ ቅድም እንዳልኩሽ በሕግና በስርዓት የምትመራ ስለሆነ እገሌ ብሏል፣ እገሌ ብላለች ተብሎ የሚደረግ ነገር አይደለም። በፍጹም ክርስቶስ በሚሰቀልበት ሰዓት የተጠቀሱት እጽዋት ወይም ተክሎች ለምልመው አልተገኙም።
ቡና ይጠጣል ወይስ አይጠጣም? መምህራኖቻችን የቤተ ክርስቲያኒቱን አስተምህሮ በዚህ መልኩ አስተምረውናል። እንደተጠቀማችሁበት ተስፋ አድርጋለሁ። ቡና ቢጠጣ ችግር የለውም። ነገር ግን አቦል ቶና በረካ እየተባለ ግዴታ እስከ ሶስተኛም እየተባለ እንደ አምልኮ መሆን የለበትም። ቡና አይጠጣም ተወግዟል የሚሉ አባቶችን ግን በዚህ ቪዲዮ አላካተትነውም። ምክንያቱም እናንተን ማወዛገብ ስለሚሆን ነው። እናንተስ በዚህ ጉዳይ ላይ ምን ትላላችሁ? ሀሳብና አስተያየቶቻችሁን ጻፉልን። ለሚነሱ ኦርቶዶክሳዊ ጥያቄዎች ምላሽ የሚሰጡ ቪዲዮዎች በቀጣይም በስፋት ይዘንላችሁ የምንመጣም ይሆናል። Subscribe፣ like፣ share ማድረግም አይረሳ። በዚህ ቻናል ምርትና አገልግሎቱን ለማስተዋወቅ በ0912735701 ላይ ሀሎ ይበሉን። በቴሌግራም @HenokEZC ወይም በ0966790584 ላይም በኢትዮጵያም በውጭ ሀገራትም ያላችሁ ሀሳብና አስተያየቶቻችሁን መጻፍ ትችላላችሁ። በዚህ ቻናል በናታን ሚዲያ ከዚህ በፊት የተለቀቁ ወደፊትም የምንለቃቸው አስተማሪ ዝግጅቶች ወደ እናንተ ፈጥነው እንዲደርሱ ሁላችሁም subscribe ያላደረጋችሁ አሁን subscribe ማድረግ ትችላላችሁ። በነፃ subscribe አድርጉ። ምንም አይነት ክፍያ የለውም። እኛን መንፈሳዊ ዝግጅቶችን የምናዘጋጅ ሰዎችን ሞራል ስለሚሆነን የ like እና የ subscriber ቁጥሩንም ማሳደግ ስለሚያስፈልግ ነው። አሁን ላይ 90,000 subscriber አካባቢ እየደረስን ነው። ቀጣይ ደግሞ 100,000 subscriber እያልን እየበዛ ይህ ቤተሰብ እያደገ በቀጣይ ደግሞ ወደ 100,000 subscriber ለመግባት የእናንተን subscribe ማድረግ እየጠበቅን እንገኛለን። በሀገር ውስጥ ያላችሁ ዝግጅቶቻችንን VPN በማብራት ብታዩ፣ እንዲሁም በውጭ ሀገራት ያላችሁ ደግሞ በ super chat፣ በ super thanks ይደግፉን። እንዲሁም join የሚለውን በመጫን ቋሚ የናታን ሚዲያ ቤተሰቦችን መሆን ትችላላችሁ። ዝግጅቶቻችንን በተሻለ ጥራት ወደ እናንተ እንድናደርስ በቅንነት ካሜራና እንዲሁም ላፕቶፕ ድጋፍ ማድረግም ትችላላችሁ። አዘጋጅና አቅራቢ ሄኖክ ነበርኩኝ ከናታን ሚዲያ። በቀጣይ በሌላ አስተማሪ ዝግጅት እስክንገናኝ በዚሁ ሰነበታለሁ። ሰላም።
ቤተ ክርስቲያንን አንተውም ከቶ፣ የሰጠንን አምላክ በደሙ መስርቶ በመስቀሉ ሞት